ኦርቶዶክሳዊ የመዳን ትምህርት ስንል እግዚአብሔር ሰውን ከምን እንዳዳነው፣ እንዴት እንዳዳነው፣ መዳን ማለት ምን ማለት እንደሆነ እንዲሁም እያንዳንዱ ሰው ለመዳን ምን ማድረግ እንዳለበት የሚነገርበት ትምህርት ነው። ቅድስት ኦርቶዶክሳዊት ቤተ ክርስቲያናችንም ዋናውና መሰረታዊ ትምህርቷ የመዳን ትምህርት ነው። የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ኦርቶዶክሳዊ የመዳን ትምህርትን በተመለከተ ላነሳናቸው ጥያቄዎች በሊቃውንተ ቤተ ክርስቲያን የተሰጠው ምላሽ ላለፉት 2 ሳምንታት ማቅረባችን ይታወሳል። ዛሬ ደግሞ ክፍል 3ን ይዘንላችሁ ቀርበናል። መርሃ ግብራችን የምንጀምረውም መዳን በጸጋ ስንል ምን ማለታችን ነው በሚል ለምእመናን ላቀረብነው ጥያቄ የሰጡትን አስተያየትና የሊቃውንተ ቤተ ክርስቲያን ምላሽ በቅደም ተከተል እናቀርብላችኋለን። ከመርሃ ግብሩ ጋር መልካም ቆይታ።
ጸጋ የእግዚአብሔር ስጦታ ነው። በእርግጥ ቤተክርስቲያንም የምታስተምረው ትምህርቱ የእግዚአብሔር የማዳን ስጦታው ነው። መዳን የማዳን ስጦታው ነው። ነገር ግን በዛ በጸጋው ብቻ ወይም በእምነት ብቻ ግን ብቻ የሚል ቃልም የለም። ግን ብቻ ግን መዳን አይገኝም። የሰው ሱታፌ ያስፈልገዋል።
በጸጋው አድኖናል፣ በራሱ ማለት ነው አድኖናል። ያ ጸጋው እኛ የዳንበት ነው። ጸጋው ረቂቅ ነው፣ ሊዳበስ ሊጨበጥ የማይችል ስጦታው ነው። እንደ ስራችን ሳይሆን እንደሱ ቸርነት አድኖናል።
በጸጋው አድኖናል፣ እውነት ነው። ነገር ግን ከኛ የሚጠበቅ አለ ነው።
የሰው ልጅ ከመጣበት ጉስቁልና ከመጣበት ሞት መዳን የቻለው በራሱ ጽድቅ አይደለም። ጸጋ ማለት ስጦታ ማለት ነው። ስለዚህ የሰው ልጅ በጽድቁ በስራው መዳን ካልቻለ እንዲሁ በስጦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ የእኛን ባህሪ አድርጎ እኛን እንዲሁ ስጋውን ቆርሶልን ደሙን አፍስሶ በነፃ አድኖናል ማለት ነው። በጸጋው ድናችኋል ማለት ይሄን ነው እንጂ ስራ አያስፈልግም ማለት አይደለም።
በጸጋው ድነናል ማለት ጸጋው ሰጠ። ጸጋ ማለት ስጦታ ማለት ነው ትርጉሙ ስጦታ። የክርስቶስ ስጦታ ደግሞ ቸርነቱ ነው። የክርስቶስ ስጦታ ቸርነቱ ነው። ቸርነቱ ምንድነው? ለአብርሃም የነገረው ነገር አለ። አብርሃምን ይስሐቅን ልጅህን ሰዋልኝ አለውና ወደ ሞሪያ ተራራ ይዞት ወጣ። በኋላ ድንጋዩን ሰፍስፎ እንጨቱን ረብርቦ ይስሐቅን አስሮ አስተኛው። በዚህ ጊዜ እግዚአብሔር የአብርሃምን ቆራጥነቱን አይቶ ምንድን ነው ያለው? አብርሃም አብርሃም ኢትደይ እዴከ ዲበ ቁልኤ ይስሐቅ፣ እጅህን በወዳጄ በይስሐቅ ላይ እንዳትሰነዝር፣ ዓለሙ የሚድን በእኔ ልጅ ደም ነው እንጂ በአንተ ልጅ ደም አይደለም ይልና እግዚአብሔር አብ እግዚአብሔር ወልድን ቤዛ አድርጎ በቸርነቱ ለዚህ ዓለም ሰጥቶታል። እንዲያውም ቅዱስ ጳውሎስ በሮሜ መልእክቱ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ፣ እኛ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን፣ በልጁ ሞት ይቅር አለን ያለው የልጁ ሞት አዳኝነቱ በቸርነቱ ነው፣ በጸጋው ነው። ጸጋ ማለት ስጦታ ቸርነት ማለት ነው። ስጋውም ሲሰጠን በቸርነቱ ነው። ደሙንም የሰጠን በቸርነቱ ነው። ማየገበውንም የሰጠን በቸርነቱ ነው እንጂ ማን አስገድዶት፣ ማን ውረድ አለው፣ ማን ተወለድ አለው? ስጋህን ቁረስ ደምህን አፍስ ያለው አለ ያለው የለም። በጸጋው በቸርነቱ። ስለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ እስመ በጸጋሁ ድህነ ይላል። አዎ በጸጋው ድነናል ይላል። በጸጋው ማለት በቸርነቱ ማለት ነው። ስጦታ ማለት ነው። ስጋው ደግሞ እኮ ስጦታ ነው። የእግዚአብሔር ስጦታ ነው። ለማን የሰጠው? ለሰው ልጆች የሰጠው ነው።
መዳን በጸጋው እውነት ነው። መናፍቃን የሚሉት የኢየሱስ ክርስቶስን አዳኝነት ለራሱ እንጂ ለሌላው እንዳልሰጠ አድርገው የሚናገሩት ፍጹም የድንቁርና ያለማወቅ አነጋገር ብሂል ነው። ኢየሱስ ክርስቶስ በነፃ ነው ቤዛ የሆነን።
ነሥአ ደዌነ ወጾረ ሕማመነ ተብሎ በኢሳይያስ እንደተነገረው የእኛን ሥጋ በፍጹም ውህደት ተዋህዶ የእኛን ሥጋ ተዋህደ ዘንድ በእኛ ላይ የነበረው ሁሉ ችግር በሱ ዘንድ ተገኘና አስወግዶልናል።
መዳን በጸጋው ነው። እውነት ነው። በጸጋ ነው የዳን ነው ምንድነው የዳን ነው ማለት ነው። በጸጋው እስመ በጸጋው ድህነ ይላል ቅዱስ ጳውሎስ። በጸጋው ድነናል የሚለው ቃል እንደገና ደግሞ ጸጋሁ ለእግዚአብሔር ያሉ ምስሌክሙ፣ የእግዚአብሔር ጸጋው በእናንተ ላይ አድሮ ይኑር እያለ ቅዱስ ጳውሎስ ደግሞ የሚናገረው በጸጋው ድነናል ብሎ ቅዱስ ጳውሎስ ወይም ጸጋውን በሕግ ስር አይደለም በጸጋ ስር ናችሁ እንጂ እያለ እንዲህ እንዲህ እያለ የሚሄደው ለእነማን ነው የሚለውን መጀመሪያ ማየት ያስፈልገን ይሆናል። ለሮም ሰዎች፣ ለገላትያ ሰዎች ይህን አዘውትሮ ይጽፋል። ቅዱስ ዮሐንስማ እንግዲህ ወንጌላዊ ቅዱስ ዮሐንስ ነሳይነ ጸጋ በዲበ ጸጋ ህየንተ ጸጋ፣ ስለ ጸጋ ፈንታ ጸጋን ተቀበል፣ በጸጋ ላይ ጸጋን አገኘን ያለ። አሁን ይቺ ቅዱስ ዮሐንስ ወንጌላዊ ዮሐንስ የጻፈባት ጸጋና የጻፋት ጸጋና ቅዱስ ጳውሎስ የጻፋትን ጸጋ ማየት ያስፈልጋል። ይሄ ምንድነው? ሕገ ልቡና ጸጋ ነው። አእምሮ ጠባይን የሰጠን እሱ ነውና ጸጋ ማለት ቸርነት ስጦታ ማለት ስለሆነ ኦሪትን የጨመረልንም እሱ ነው። ሌላ ጸጋ አገኘን። አሁን ደግሞ በጸጋ ላይ ጸጋ ደግሞ በእነዚህ ጸጋዎች ላይ ደግሞ ወንጌልን አገኘን። ስለዚህ ይሄ ነው ጸጋ ማለት። አሁን በወንጌል ዳን ብንል እውነት ነው። ምክንያቱም ወንጌል ያለችውን ፈጽመን ነው ምንድነው። ግን የቅዱስ ጳውሎስን እንደው ከመነሻው እንየው። ዕብራውያንና አሕዛብ በቅዱስ ጳውሎስ ስብከት ወይም አይሁድና አሕዛብ ተጠምቀዋል። ሁሉም ወደ ሃይማኖተ ክርስቶስ ገብተዋል። እና አንድ ዕብራዊና አንድ አረማዊ ሁለቱ ክርክር ገጠሙ። ያኛው አይሁዳዊው በኦሪቱ ያለውን ይዞ አሁንም በድካሙ ብቻ መስዋዕት በመሰዋት በመገዘር ጥምቀትን በለ ግዝረት ወንጌልን በለ ኦሪት የሚሉት አለ። ገብተው ሲያበቁም እንደገና የሚያስቸግሩበት ማለት ነው። መስዋዕተ ኦሪትን ሳይሰዉ ግዝረተ ኦሪትን ሳይገዘሩ በኦሪቱ የሚፈጸመውን ነገር ሁሉ ያንን በኦሪቱ ያለውን ነገር ሁሉ ሳይፈጽሙ መዳን እንደሌለ አድርገው ዕብራውያን ተጠምቀው እንኳን ይናገሩ ነበር። አሕዛባዊው ደግሞ ወይም አረማዊው በወንጌል እየኖረ በአረማዊነት የሚኖረውን ኑሮ መኖር ይፈልጋል። ያገኘውን በልቶ ያገኘውን ጠጥቶ እንዲሁ ዝም ብሎ እና ሁለቱን ለማስታረቅ ነው እንግዲህ የጻፈው ቅዱስ ጳውሎስ። አይሁዳውያኑን በሕግ ስር አይደለንም፣ ሕግ ይሄኛው እንዲመጣ የተናገረች ናት። ኦሪት ማለቱ ነው፣ ሕግ ማለቱ በስራ ብቻ አይደለም። በስራ ብቻ ሞክረን አሁን በማን ቸርነት ነው? በኢየሱስ ክርስቶስ ቸርነት ነው። የጌታችን ቸርነት ደግሞ በክርስትና መኖር ነው። አሕዛብነትን አምጥቶ በዚህ ማስኬድ አይደለም። አይሁዳዊነትን ይዞ በዚህ ማምጣት ምንትኑ ረባሁ ለተይህዶ፣ አይሁዳዊነት ጥቅሙ ምንድን ነው አለ። በቃ መገዘር ጥቅሙ ምንድን ነው? ምንም። እንዲያውም ብልተ ጽሩይ ይበሉን ብሎ ካልሆነ መገዘር አለመገዘር ትርጉም የለውም ብሎ ነው ያስቀመጠው። እና መስዋዕተ ኦሪት የበጉ መስዋዕት፣ የፍየሉ መስዋዕት፣ የላሙ መስዋዕት የዕለት የዓመት የዕለት የሳምንት የወር የዓመት የሚባሉ መስዋዕት ነበሩ። እነዚያ ምንም አንድ ቀን የተሰዋ ዘላለም የሚያድን መስዋዕት አለ። አንድ ቀን የተሰዋ ራሱ ኢየሱስ ክርስቶስ አንድ ቀን መስዋዕት ሆኖ ቀርቦልናል። ስለዚህ በሱ ቤዛነት ዓለም ይድናል። እና በዚያ ጸጋ ከጥንተ አብሶ ከምልዓተ ኃጢአት ከዚህ ከነበረው ሁሉ ሰዋዊ አሰራር ድነናል። አሁን በቸርነቱ ወደምንሰራውና ወደምንፈጽመው ሕግ መጥተናል ብሎ ሲያስቀምጥ የጻፈው እንጂ ስራ የማያስፈልግ እንዲያው በጸጋው ድነናል ማለት እንዳልሆነ ራሱ የጸጋ ትርጓሜ ያስረዳናል።
ጸጋውን ማግኘት ይገባል። ዛሬም ቸርነቱ ለምን ጸጋውን ሲሰጥ በጸጋው ሲያድን ዝም ብሎ አይደለም። ጸጋው የሚገለጸው በተግባር ነው። ቸርነቱ እንዴት ነው? ለምሳሌ አሁን ያመነ የተጠመቀ ይድናል ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም አለ። እንግዲህ ጸጋው ምንድነው? ጥምቀትና እምነት ነው። ጸጋው ጥምቀት ነው። አሁን ይህን ጸጋ የምናገኘው የክርስቶስን አዳኝነት የምናገኘው በጥምቀት ነው። ሰው ባይጠመቅ በጸጋው ድኛለሁ ማለት አይችልም። የሰጠው ጸጋ ጥምቀት ነው። ጥምቀትን ማግኘት አለበት። ይህን ጥምቀት ግን ሲሰጠን ጎኑን በጦር ተወግቶ ነው፣ በቸርነቱ እንጂ በጦር ማንም ተወጋ ያለው የለም። ይሄ የቸርነቱ ስራ ነው። አሁንም በዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ ዘይተወልደ እማይ ወመንፈስ ቅዱስ ዘይተወልደ ዳግመ እማይ ወመንፈስ ቅዱስ ኢይሬአ ለመንግሥተ እግዚአብሔር። ሁለተኛ ከመንፈስ ቅዱስና ከውሃ ያልተወለደ የእግዚአብሔር መንግስት አያያትም ብሏል። መንግስተ ሰማያት ናት እንግዲህ እግዚአብሔር መንግስት። ስለዚህ በጸጋው ድነናል በማለት መንግስተ ሰማያትን ማየት አይቻልም። ምን ማድረግ አለ? መጠመቅ ግድ ነው። መጠመቅ ጸጋው ይህ ነው፣ ጥምቀት ነው። ሁለተኛው ጥምቀት ቀጥሎ ያለው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት። የወልደ እጓለ እመሕያው ክርስቶስን ቅዱስ ሥጋውን ካልበላችሁ ክቡር ደሙን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ ዘግቶታል። ስጋውን ከበላችሁ ደሙን ከጠጣችሁ የዘላለም ሕይወት አላችሁ ይልና አቅርቦ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ቸርነቱን እስከ ዓለም ፍጻሜ ድረስ የበላ የጠጣ ብሎ ሕይወት እንዳለው ሰጥቷል። ይህ የቸርነቱ ስራ ነው። ስጋህን ስጠኝ ደምህን ስጠኝ ብሎ የጠየቀው የለም። በግድም እንዲሰጥ ያስገደደው የለም። ጥምቀትንም ስጋውን ደሙንም የሰጠ በቸርነቱ ነው። ስለዚህ በጸጋው አዳነን ሲል ቅዱስ ጳውሎስ በቸርነቱ ይህን ሁሉ ጥምቀትንም ስጋውን ደሙንም ቁርባኑንም ሰጥቶ አዳነን ሲል ነው እንጂ እንዲሁ ክርስቶስ ተሰቅሎልኛል፣ ተጠምቆልኛል፣ እኔ አልጠመቅም፣ እኔ ስጋውን ደሙን አልቀበልም፣ ክርስቶስ ጾሞልኛል፣ እኔ አልጾምም፣ ክርስቶስ ጸልዮአል፣ እኔ አልጸልይም የሚል ሰው ካለ ሃይማኖቱንና ምግባሩን አንድ አድርጎ ካልያዘ ጸጋ ማለት ጥምቀት፣ ስጋው ደሙ፣ ጾም፣ ጸሎት፣ ባጭሩ ሃይማኖትና ምግባር ናቸው።
ጸጋ በራሱ እንደው ምን ትርጉም አለው ብለን ቸርነት ብለናል። ተከታታይ ነገሮች አሉ። ጸጋ ስጦታ ነው እና እንደው በጸጋው ስንድን ወይም በጸጋው የሚያድነን እንደሆነ ስንናገር ምን ማለት እንደሆነ እንደው አንዳንድ ጊዜ የቃሉን ትርጉም በደንብ ማየት አስፈላጊ ስለሆነ ቃሉ በራሱ ምንድን ነው? ጸጋ ማለት ምንድን ነው የሚለው አካሉን ለተዋሕዶ መስጠቱን ጸጋ ነው። አሁን በዚህ አልዳንም። አካሉን ለተዋሕዶ ባይሰጥ ኖሮ አብርሃም የበለጠ ደግ ሰው አልነበረም፣ ሲኦል መግባት አልቀረለትም። ከዳዊት የበለጠ ደግ ሰው አልነበረም፣ በሲኦል መግባቱ አልቀረለትም። ያው በትንቢቱ ወኢየኀድጋ ውስተ ሲኦል ለነፍሴ በሲኦል ነፍሴን አይተዋትም ብሎ ቢናገርም ግን ወይተው ለጻድቅ ይርአይ ሙስና ጠፍቶ መኖርን ለወዳጅ አትሰጥም ብሎ የሚመጣውን ቸርነቱ ቢናገርም ሲኦል መግባት አልቀረለትም። ስለዚህ አካሉን ለተዋሕዶ መስጠት ነው ጸጋ ማለት። ይህንም በሊጦን ሊጦን የሚባለው የምስጋና የቤተክርስቲያናችን የምስጋና መጽሐፍ በቅዳሜ ሊጦን ቀዳሜ ጸጋ ኢየሱስ ክርስቶስ ኃይሉ ወጥበቡ ለአቡሁ፣ የስጦታ ቀዳሚ ወይም የመጀመሪያው ስጦታ ለአሕዛብ ጸጋ ሆኖ የተሰጠ አቡየ ፈነወኒ ወአነ ተፈነውኩ፣ አባቴ ላከኝ፣ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዱ ዋሕደ መጠወ፣ ልጁን እስከ መስጠት ድረስ ዓለሙን ወዶታል። ጸጋ ማለት መስጠት ማለት አይደል? ስለዚህ አብ ልጁን ሰጠን፣ እሱም ደግሞ ተፈኖኩ በፈቃዱ መጣ። አንዳንድ ጊዜ አቡየ ፈነወኒ የሚለውን ተላኪነት የበታችነት እንደሆነ አድርገው የሚያስቡ እንግዲህ ያልበሰሉ አሉ። በሌላ ቋንቋ መግለጹ ቢቀር ያልበሰሉ መጻሕፍትን ያልተረዷቸው። ቀጥሎ ወአነ ተፈኖ እኔ ተላኩ አለ። ተላኩ ማለት የራሱን ፈቃድ፣ አባቴ ላከኝ ማለት የአባቱን ፈቃድ፣ ፈቃድ አንዲት መሆኗን የሚያሳይ እንጂ አንደኛው ከአንዱ አንሶ የሚላክ ሆኖ መሆኑን እዚሁ ላይ ማሳየት እወዳለሁ። ከዚያ በኋላ አካሉን ለተዋሕዶ መስጠቱን ምን አለው? ጸጋ። እንደገና ሲቀጥል ደግሞ ጸጋ ያለው ምኑን ነው? በጥንተ አብሶ በምላተ ኃጢአት ልንጎዳ ከነበረበት ጉዳት የሰጠንን ቸርነት፣ ያደረገልን ቸርነት መጸነሱን፣ መወለዱን፣ ይህን ያደረገውን በሰውነቱ የፈጸማቸውን ነገሮች ጸጋ ይላቸዋል። እነዚህን ጥሩ ነገሮች ምክንያቱም በእነዚህ በጉዞቹ እየሰራቸው የሄዱ የቸርነት ስራዎች አሉ። እነዚህ ጸጋ ናቸው እና ጸጋ ያለው ሁለተኛ ይሄ ነው። ሶስተኛው ጸጋ ያለው ልጅነት ነው። እስመ ነሳይክሙ ሀብተ ፍትወ ወልድና፣ የልጅነትን ሀብት አግኝታችኋል ብሎ እንዲያውም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ እምከመሰ ብነ ሀብተ ወልድና ንሕነኬ መዋርስቲሁ ንሕነ፣ ልጆቹ ከሆን ወራሾቹ ነን እያለ ይናገራል። የወራሽነት መብት የተሰጠን በልጅነታችን ነው። ይሄ ልጅነት የሰጠን በእኛ ጥረት አይደለም፣ በሱ ቸርነት ነው። በሱ ቸርነት ልጅነትን ሰጠን፣ ልጆቹ ሆን። ግን ልጅ የሆነ ሰው አባቱን አባቴ አይደለህም ቢል አባት መችስ የግድ ልጄ ነህ ብሎ ያኖረው? በራሱ ከተወው ይተዋል። ስለዚህ ሰው ተጠመቀ ተብሎ ከዚያ በኋላ ጥምቀቱን ትቶ ቢሄድ ምን ይደረጋል? ያው መዳኑ ይቋረጣል ማለት ነው።
አንድያ ልጁን ተቀዳሚ ተከታይ የሌለው አንድያ፣ አንደኛ ቢል ሁለተኛ እንዳለ ይቆጥራል። አንድያ ግን ምንም ቅንጣት አንድ ቅንጣት አንድ ፍሬ ማለት ነው። እሱን በዓለሙ በኃጢአት ተፈርዶበታል። በዓለሙ በተፈረደበት ላይ ፍርድ ሊሰጥበት ሳይሆን ከተፈረደበት ፍርድ ነፃ ሊያወጣው ልጁን ላከው። የሰውን ባህሪ ሁሉ ባህሪ ያደረገ፣ በሰው ጸንቶ የነበረውን ደዌ ሁሉ እሱ ተሸክሞ አስወገደ። ነሳ ደዌነ ወጾረ ሕማመነ፣ በሽታችንን ተሸከመ ወሰደ፣ ደዌያችንም ተሸከመ ተብሎ በኢሳይያስ ተነግሯል። እንደ ምሳሌ ይወሰዳል። ጻዳ ኦፍ ከራዲዮን የሚባል ወፍ አለ፣ በቤተ መንግስት የሚኖር ነጭ ነው በአካሉ። ያን ሰው ሲታመም አምጥተው ከፊቱ ያቆሙታል። ያም ይቀርብና የሚሞት ከሆነ ፊቱን ይዞርበታል፣ የማይመለስ ከሆነ። የሚድን ከሆነ ይቀርብና አፉን ካፉ አድርጎ ትንፋሹን ይወስደዋል። በትንፋሽ አማካይነት ደዌ ወደ ከራዲዮን ወደሚባለው ጻዳ ኦፍ ይመለሳል። በዚህን ጊዜ ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ ላይ ይወጣል። 3 ሰዓት ይሞቃል ፀሐይን። ሲሞቀው እንደገና ወደ ጥልቅ ባህር ዘሎ ይገባል። ጥልቅ ባህር ከገባ በኋላ 3 መዓልት 3 ሌሊት ተነክሮ ቆይቶ ያለ ያንን በደዌ የጠቆረ ሰውነቱን መልጦ ታድሶ የቀደመ ሕልውናውን ይዞ አካሉን ይዞ ብቅ ይላል። ጻዳ ርግብ የተባለ ኢየሱስ ክርስቶስ ነው። ጻዳ በመለኮቱ ይለዋል እና እሱ ነው በሽተኛ የተባለ አዳምና ዘራ አዳም በሙሉ ነው። የአዳምን አካል አካል ባደረገ ጊዜ በአዳም ላይ የተፈረደው ጽዋቶ መከራ ሁሉ በዚያ በጌታ ተወስዶ ጌታ ታመመ፣ ተገረፈ፣ ተሰቀለ፣ ተገፈፈ። ይህ ሁሉ የሰው ፍርድ ነበር። ኢየሱስ ክርስቶስ ተቀበለልን። በኋላ ወደ ላይ እንደመውጣት 3 መዓልት 3 ሌሊት የለም እንትን 3 ሰዓት በመስቀል ላይ ቆይቷል። ከ3 ሰዓት በኋላ ወደ ጥልቅ ባህር ገብቶ 3 መዓልት 3 ሌሊት ቆይቶ ቀደመ ጠጉሩን አብቅሎ ጻዳ ወደ ተመልሶ እንደሚመጣ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ወደ አንድ ወደማይታመም አካሉ አንድ ወደሆነ ባህሪው ተመልሶ የሚሞት የሚታመም የሚገረፍ አካል ጠፋ፣ እንዲያሁኑ ተነሳ ማለት ነው። የሚሞት መሆኑን አውቆ እንደምን ዲያብሎስ ንስሐ የማያስገባ መሆኑ የእሱን አካል አካል አላደረገም ማለት ነው። የሰውን ባህር ግን ባህሪ አድርጎ በሰው ላይ የተፈረደውን ጽዋት አስወግዶልናል። ስለዚህ አንድያ ልጁን እንዲህ አደርግ ዘንድ እግዚአብሔር አብ በልጁ እግዚአብሔር ወልድ በአካሉ እንዲህ አድርጎ ደዌን ቀጧል። ስለዚህ ነው ነሥአ ደዌነ በሽታችንን ያዘ ወሰደ፣ ወጾረ ሕማመነ ሕማማችንን ተሸከመ ተብሎ የተነገረ።
ሃይማኖትን ዘአምነ ያመነ ብሎ ተናግሮታል። ምግባርን ደግሞ እሱ እንደ ጾመ እኛም መጾም እንደሚገባና ወሶበ ትጸውሙ ኢትኩኑ ከመ መደልዋን በማቴዎስ ወንጌል ምዕራፍ 6 ላይ ስትጾሙ እንደ ግብዞች አትሁኑ አትሁኑ ብሎ መጾም እንደሚገባን፣ እንደገና ያ ሰይጣን 5500 ዘመን ሲያስቸግር የነበረው ሰይጣን ዛሬም አንዳንድ ጊዜ ሰዎችን በሚያጠምድበት ጊዜ፣ ክርስቶስን በሚያስተምርበት ጊዜ ብዙ ሰዎች በደዌ ዳኛ በአልጋ ቁራኛ ተይዘው ይሰቃዩ ነበርና አንድ ሰይጣን ያደረበት ብላቴና አባቱ ይዞት መጣና በማቴዎስ ወንጌል ምዕራፍ 17 ላይ ደብረ ታቦር እንደወረደ ሐዋርያት ሊያድኑት ቢሉ የማይቻላቸው ሆነ። ወደ ጌታ መጣው እና ወዲያው ፈወሰው። ሐዋርያት ምን ነው እኛ ያልፈወስ ነው ሲሉት የመለሰላቸው መልስ ስለ ጾምና ስለ ጸሎት ነው። ምን አላቸው? ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አብሮ አደግ ጋኔን፣ ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሎ ጸሎትና ጾም አጋንንትን የሚያወጡ ምግባራት ናቸው። ይህንን ዛሬ ለእኔ አይገባኝም የሚል ሰው ካለ አጋንንትን ታዲያ በምን ያወጣል? አልጾምም አልጸልይም እያሉ ጋኔን አወጣለሁ ማለት ዘበት ነው። ለምን? ጋኔንን የሚያወጣው ጾምና ጸሎት ስለሆነ። እና አንዳንዶቹ በጸጋው ድነናል፣ ጾም አያስፈልግም፣ በጸጋው ድነናል፣ ጸሎት አያስፈልግም፣ በጸጋው ድነናል፣ ምግባር አያስፈልግም የሚሉ ካሉ ከዚህ መጽሐፍ ቅዱሱ ቃል ጋራ ይቃረንባቸዋል።
አራተኛው ልጅነት የተባለ ቅዱስ ስጋው ክቡር ደሙ ነው። ንስኡ ብልዑ ዝውእቱ ስጋዬ እንኩ እንኩ ተቀበሉ ብሎ ለሐዋርያት የሰጣቸው እንኩ ተቀበሉ ብሎ ስጋውን የሰጣቸው በእጁ ይዞ ባርኮ ፈትቶ እንኩ ብሎ መስጠት ስጦታ አይደል? ስለዚህ ጸጋ ማለት ይሄ ነው፣ ስጦታ መስጠት ለሐዋርያት። ሌላው በእውነቱ ይህን ሐሳብ የሚያነሱ ሰዎች ይህን ጉዳይ ይህንን የሚቀጥለውን አምስተኛውን ትርጉም ቢሰሙ ኑሮ በጸጋው ዳን ማለትን በፈሯት ነበር። ጸጋ ማለት መከራ ናት። እንዲህ ከተስማማን ጸጋው ይሄ ነው። ይህን ሐሳብ የምትወስዱ ሰዎች በእውነቱ ሐሳቡ ከተስማማችሁ በጸጋው መዳን ማለት ምን ማለት ነው? መከራን መቀበል። ራሱ መከራው ጸጋ ነው። በመከራው የሚገኘው ሀብትም ጸጋ ነው። ቅዱስ ጳውሎስን እንስማው። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ተውበኒ መልአከ ሰይጣን ዘይደጉፀኒ ሥጋዬ ወይኰርዐኒ ርእስየ፣ ራሴን የሚፈጠፍጥ እዚህ ጎኔን የሚሰነጥቅ ውጋት ተሰጠኝ፣ በሽታ ተሰጠኝ አለ። ወአንሰ ስልሰ ሰአልክዎ ለእግዚእየ ከመ ያእትቶ እምኔየ፣ ይህንን ያስወግደው ዘንድ ወደ ጌታዬ ለመንኩኝ አለ። ወይቤለኒ ያእክለከ ጸጋዬ፣ ጸጋዬ ይበቃሃል አለኝ አለ። ይሄ ጸጋ ምንድን ነው? የለመነው ምንድን ነበር? መከራ አይደል? ከመከራው ለመሸሽ ለማምለጥ ነበር። አይ ጸጋዬ ይበቃል። ያን ጸጋ የሰጠው ማን ነው? እንግዲህ ተጋድሎውን አይቶ ፍቅሩን አይቶ ዋጋ እንዲያገኝለት የሰጠው ነው ጌታችን የሰጠው እንዳይመካ። በጥላው ድውያን ሲፈወሱ፣ በልብሱ ቁራጭ ሙታን ሲነሱ፣ ይሄ ሲሆን አምላክን ሰው ብሎ እንዳይመካ ሰውነቱን የሚያስረዱት እዚህ ላይ የሚወጋ እዚህ ላይ የሚፈጠፍጥ በሽታ ተሰጠው። ቅዱስ ጴጥሮስም እንደዚያው ነበር። ይሄ ጸጋ የተሰጣቸው ሰውነታቸውን እንዲያውቁ የተሰጠ ነው፣ የተሰጠ ጸጋ ነው። ይሄ ነው ጸጋ ማለት መከራ ነው። ስድስተኛው ጸጋ ማለት ምንድነው? ከመከራ በላይ የሚመጣ መከራ። ይሄንን ተቀበሉና መዳን ይሄ ነው። በዚህ ነው ይሄን በዚህ ነው እንግዲህ መዳን ማለት ነው። እኔ እንዲያው በእውነት አንዳንድ ጊዜ መጻሕፍትን ዝም ብሎ እንዲህ ብቅ ብሎ አይቶ ተመልሶ እንዲያው አይቻልም እኮ። እንኳንና በሩቅ ያለን ሰው መልኩን መለየት አይቻልም እኮ። በሩቅ ያለን ሰው መልኩን መለየት ካልቻል ሳንቀርባቸው መጻሕፍት እንዴት እናውቃቸው እንችላለን? አንችልም። መጻሕፍት በዚህ ዓለም የማይጠገብ ምግብ ቢኖር መጽሐፍ ነው። የማይጠገብ ሁሉም ነገር ይሰለቻል። ሁሉም በሰማይ ብንበር አንድ ቀን ደስ ሊል ይችላል። በሁለተኛው ግን እንለምደዋለን። መጻሕፍትን አንለምዳቸውም። ሁልጊዜ ቅዱስ ዮሐንስ አፈወርቅ እንደተነገረን የወርቅ ማዕድናት ናቸው መጻሕፍት። አንድ ቀን ሲያዩዋቸው አንድ ወርቅ የወርቅ ማዕድን ያለበት ቦታ አንድ ወርቅ ትንሽ ወርቅ ካገኘ አንድ ወርቅ ፈላጊ ወርቅ አግኝቻለሁ ከዚህ በኋላ ይሄን አካባቢ አልነካውም አይልም። እንዲያውም ወርቅ ያለበት ቦታ መሆኑን ያ ወርቅ አሳይቶታልና እየቀደም እየቆፈረ ማውጣት፣ እየቀደም እየቆፈረ። ሊቃውንቱ መጻሕፍትን እንዲህ ነው የሚያደርጓቸው፣ በመንፈስ ቅዱስ እየተቃኙ። እነ ቅዱስ ዮሐንስ አፈወርቅ ዕብራውያንን ሲተረጉም፣ ዮሐንስ አፈወርቅ ዕብራውያንን ሲተረጉም ይላሉ አባቶቻችን፣ ቅዱስ ጳውሎስ በአካለ ነፍስ እየመጣ ይነግረው ነበር ይላሉ ትርጓሜውን። ምክንያቱም ዕብራውያን ብዙዎቹ እንደገና ሊጎዱበት የነበረ መጽሐፍ ስለነበረ ትርጓሜው እንደገና በዮሐንስ አፈወርቅ እንዲገለጥለት የቅዱስ ጳውሎስ ፈቃድ ስለነበረ ቅዱስ ጳውሎስ በአካለ ነፍስ እየነገረው ነው የተረጎመው። ይሄን አሁን የምንነግራቸውም የቅዱስ ጳውሎስን ቃል ወስዶ ቅዱስ ዮሐንስ አፈወርቅ የተረጎመው ነው የምናገረው ማለት ነው። ስለዚህ ጸጋ ማለት ከመከራ በላይ ማለት ወደን ከምንቀበላት መከራ በላይ የምትመጣ መከራ ናት።
እንዲሁ ነው ያለ። ስጦታ ማለት ነው ጸጋ። ገንዘብ፣ ጉልበት፣ ሀብት፣ ሀሳብ ምናምን ማትሰጥ ማትከፍልበት እንዲሁ ስጦታ። የሰው ልጅ ለእግዚአብሔር ለሚያስፈልገው መፍቀዱ የተሰጠ አይደለም። እንዲሁ በዚህ ዓለም ላይ ዲያብሎስ ባመጣው ጉህሉትና ተንኮል ስለተጎዳ አዝኖ በጸጋው እንትን ተዋህዶ አድኖታል እንጂ ሰው የሚያገኘው አንድም ነገር የለው በጭራሽ። እንዲሁ ነው የወደደው። ይህን ስላደረገ የሰው ልጅ የሚባል ነገር የለም።
ኢዮብ ለምሳሌ ወጥቶ ወርዶ እንግዳ መቀበልን ፈልጎ ነበረ። ልጆቹን አጥቶ፣ ሀብት ንብረቱን አጥቶ፣ ሁሉን ነገር አጥቶ ሰውነቱ በቁስል ተመትቶ መንገድ ዳር መውደቅ ግን ከጸጋ በላይ የመጣለት ጸጋ ነው። ከዚያ በፊት ኢዮብ ማን እንደሆነ የሚያውቁ አልነበረም። ኢዮብ በዓለም የትዕግስት አርበኛ ተብሎ እንዲነገር የሆነው ከዚህ ከሚፈልገው በላይ በመጣለት መከራ፣ በዚያ መከራ ደግሞ ታግሶ በመገኘቱ ነው። እና ቅዱሳን ይሄ ጸጋ እንዳያልፋቸው አንድ የሚጠቀሱ አባት አሉ። በእውነት እንግዲህ በገዳም ሲኖሩ እርድና የሚባል አለ፣ ብሕትውና የሚባል አለ። እንደገና ደግሞ በህመም በእጉስነት የሚኖሩት ኑሮ አለ እና ህመሙን ታግሰው ሲያመሰግኑ የሚኖሩ ለዚህ ብቻ ገዳም ገብተው የሚኖሩ አሉ። እኒህ አባት በሊቃቡ እየተረዱ በህመም የሚኖሩ ናቸው እና አባቶች እየመጡ ይጠይቋቸዋል። ለአንድ ዓመት ግን በሰላም በጤና ኖሩ። በሰላም ሲኖሩ በዓመታቸው አንድ ጓደኛቸው ሊጠይቋቸው መጡ። በህመም የሚኖሩ ናቸው ተብሎ ሰምተው ሊጠይቋቸው መጡና አባቴ እንደምን ይኖራሉ? ደህና ነዎት ወይ? የአበው ጸጋ በረከት አለ ይጎበኝዎታሉ ያሏቸው በገዳማዊ አነጋገር። እግዚአብሔር ይመስገን አላማርረውም፣ እግዚአብሔር ይመስገን፣ ግን ጌታዬ በቸርነቱ ከጎበኘኝ ዓመት አለፈኝ አሉ። አሁን በጸጋው ከጎበኘኝ ዓመት አለፈኝ ማለት ምንድን ነው? መከራ እየቀደም እያደገላቸው ሊሄድ ይፈልጉ ነበር፣ ግን እንዲያውም የነበሩ ቀረባቸው። ስለዚህ ኢዮብ በመጽሐፈ መነኮሳት እንደምናነበው ከሰውነቱ የተፈጠረ ትል አድጎ መንቀሳቀስ ይጀምራል ይላል በመጽሐፈ መነኮሳት። ሄዶ ሰውነቱን አልፎ ሊወጣ ሲል እንዴ እኔን ልትበላ እዚህ አስቀምጦህ ደግሞ ሄደህ በረሃብ ብትሞት ልታስጠይቀኝ ነው ይልና መልሶ ወደ ሰውነቱ ይመልሰው ነበር ይላሉ። ይሄ በጸጋ መቀበል፣ ይህንን በጸጋ መቀበል ማለት ይሄ ነው። በጸጋ ጸጋ ማለት ይሄ ነው እንጂ እንግዲህ ኃጢአት እየሰሩ በጸጋው ድነናል ማለትማ ቢሆን ቅዱስ ጳውሎስ ለሮሜ ሰዎች በ6ኛው ምዕራፉ ምን አለ? ንግበሩን ኃጢአተ ኃጢአት እንስራን ጸጋው በእኛ ላይ እንዲበዛ ኃጢአት እንስራን አለ። ሐሰብ አይደለም አለ። ኃጢአት ጸጋው አለን ብለን ኃጢአት አንድ ጊዜ በጸጋው ድነናል ብለን ኃጢአት እንስራ አለ። ኧረ አይደለም፣ ኃጢአት እንስራ አልተፈቀደም። ይሄን በእውነት እግዚአብሔርን ራሱን ፍርደ ገምድል ማድረግ ነው። ሰው አንድ ጊዜ ድኛለሁ እያለ ሰውን ሲገፋ እንዲኖር፣ ሰውን ሲጎዳ እንዲኖር ቅዱስ ጳውሎስ ምንድን ነው ያለ? በፍቅር መኖር በተስፋ መኖር አይደለም እንዴ? በተስፋ የሚኖር ሰው ታዲያ ዝም ብሎ ቤቱ ቁጭ ብሎ ተስፋ አለ እየሰሩ ነው እንጂ። ቅዱስ ጳውሎስ ራሱ ሩጫዬን ጨርሻለሁ አለ እንጂ ዝም ብለህ ተኝቼ ኑሬያለሁ አለ። እንዴ እኮ አንዳንድ ጊዜ እኮ እንደው መጻሕፍትን ዝም ብሎ አንድ ላይ ሰርቆ እንደ ሌባ ይዞ መውጣት ምን ያደርጋል? ስለዚህ ጸጋ ማለት ምን ማለት ነው? መከራ ደግሞ ከፈለግነው መከራ በላይ የሚመጣ መከራ። አንድ ሰው መንኖ ሊጸር ገዳም ገብቶ የሰማዕትነትን ዜና ቢሰማ ሰማዕትነትን እንደገና ደግሞ ወጥቶ መቀበል፣ ከመከራ በላይ መከራ መቀበል፣ ይሄ ነው ጸጋ ማለት።
ጋኔንን ማስወጣት የሚቻለው በጾም በጸሎት ነው። ታዞ እያለ እኔ ጋኔን አወጣለሁ ብሎ ማስለፍለፍ ያ አይሁድ ያሉት ነገር ነው።
አይሁድ ሎቱ ስብሐት ጌታን በብዔልዜቡል ያወጽኦሙ ለአጋንንት፣ በአጋንንት አለቃ አጋንንትን ያወጣል ብለውት ነበረ። እና አሁን ሳይጾም ሳይጸልይ ጋኔን አወጣለሁ የሚል ሰው ካለ በአጋንንት አለቃ አጋንንትን እያስወጣ ነው እንጂ በጾም በጸሎት ካልሆነ በፍጹም ጋኔን ማውጣት አይቻልም። በአጋንንት አለቃ ግን አጋንንትን ማስወጣት ይቻላል። ከዚህ እርስ በርሱ ጋኔኑ ስለሚተዋወቅ ማለት ነው። እና በጸጋው ድነናል የሚለው ይህ ነው፣ የቸርነቱን ስራ ነው። ሁሉን የሰጠን በቸርነቱ ስለሆነ ጸጋ ማለት ቸርነት ስጦታ ማለት ነው።
የተከበራችሁ ተመልካቾቻችን የመዳን ትምህርት ክፍል 3ን የተከታተላችሁት ይመስል ነበር። ክፍል 4 ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
እንግዲህ አስቀድመን ወደ ጀመርነው የውይይታችን ማጠቃለያ እንሂድና ምናልባት ወንድማችን ምናልባት በመጨረሻ እንደ ባለሙያ የምታስተላልፈው መልእክት ካለ።
የምናገረው ነገር ቢኖር በእኛ ጥናትም እንደሚያሳየው በሚጾሙና በማይጾሙ ሰዎች ላይ ያለው በዚህ ተላላፊ ባልሆነ በሽታ የመያዝ እድላቸው የማይጾሙ ሰዎች በ2.5 ያህል የመያዝ እድላቸው የጨመረ ነው ከማይጾሙ ስናይ ማለት ነው። ስለዚህም ይሄ የሚያሳየው ምንድነው? መጾም ጥቅም እንዳለ ነው ማለት ነው። ስለዚህም አንድ ሰው በመጾሙ ራሱን ከብዙ ነገር መከላከል ይችላል። የሚችለውም ቅድም እንደጠቀስኩላችሁ 2.5 ማለት ትልቅ number ነው። By the way ያው two times more likely have been chance to developing of this MTS ወይ ደግሞ metabolic syndrome የምንለውን ነገር ስናይ የማይጾሙት ላይ ይበዛል ማለት ነው። ይሄ የሚበዛ ከሆነ በመጾማችን ጥቅም እናገኛለን። ይሄ ማለት ምንድነው? የሚጾሙት ላይ የስኳር መጠናቸው፣ ደማቸው ውስጥ ያለው የኮሌስትሮል መጠን እና የደም ግፊታቸው ከማይጾሙ ጋር ስናነጻጽር የሚጾሙ ላይ የቀነሰ ነው ማለት ነው። እና ስለዚህ መጾም መንፈሳዊ ሕይወትም ጥቅም አለው። ስለዚህ መጾም በዓለማዊ ሕይወቱ ላይም በጣም ጥቅም ስላለው በመጾማችን ብዙ ጥቅም የምናገኘውና ጾም፣ ጸሎት በጣም ትልቅ የሆነ መሳሪያ ነው። ይሄንን golden opportunity እንጠቀምበት ነው የምለው።
እሺ ወንድማችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን እስካሁን ድረስ በጾም ጥቅም ዙሪያ ከመንፈሳዊም ከሃይማኖትም እንደገና ደግሞ ከሳይንስም አንጻር ያደረግነውን ውይይት እንደተከታተላችሁ ተስፋ አድርገናል። እንግዲህ በትግርኛ፣ በኦሮምኛ እንዲሁም በአማርኛ ቋንቋዎች ስናስተላልፍ የነበረውን መርሃ ግብር በዚህ እናጠቃልላለን። በሚቀጥለው ሳምንት እስክንገናኝ እግዚአብሔር ሁላችንንም በቸርነቱ ይጠብቀን እያልን በዚሁ እናጠቃልላለን። ሰላም።